እኔ ምን የማውቀው ነገር ያለ እየለኮሱ ነው። ቤት እንደ ቤት ውስጥ ያሉትንም ናፍጣ ከውጭ ረጫሉ፣ መለኮስ ነው። አጋጣሚ መስመር እንደ አጋጣሚ ድንገት ነው ዱብ ያሉት አልተሰማ። ቅዳሜ 1፣ እሑድ 2፣ ሰኞ 3 የጦር ጉድ ልክ ወታደርነት የተላከን ይመስል እኛ የምናውቀው ድሮ እንዲህ ያለ መሳሪያ የሚይዝ የመንግስት ኃይል ነው። እንዲህ አይነት እንደኔ ወጥቼ ራሱ ልጅ የሞተበት መሳሪያ ዲሽቃ የሚሉትና ይሄ ደግሞ አዲስ ይሄ ወታደር ጦር መሳሪያ በቃ የሚይዙት ነው። እና እንደ ቆሎ ነው የሚፈሰው። ገቡ፣ ያለኝን ንብረት ወሰዱ። ትንሹን አዳንኩ፣ ትልቁን ደግሞ አውጥተው እያሯሯጡ እያሯሯጡ ገደሏቸው። ሶስቱን በአንድ ገደሉ። እሳት በላይ ለኮሱባቸው።
መቼ ነው ይሄ የሆነው?
እሁድ ሰኞ ለማክሰኞ አዳር እንትኑ የጀመሩት ግን ሰው መግደል መለኮስ ማለት የጀመሩት ተቅዳሜ ጀምረው እሁድ ድረስ ነው። ያን ያህል ሀገር እንደዛ ሲሆን መከላከያ ራሱ ይሄ እንትን ቀይ ለባሾች ራሱ በመኪና ነው ዝም ብሎ የሚያልፉን። ቤቱ ሲነድ ሰው ሲቃጠል እንዲያ ሲሆን በከተማ ያሉት እነሱ ናቸው። የኛ ህዝብ በሙሉ ያለ አልቋል። አንድ ሰው የለም። ህፃን አይሉ አዋቂ አይሉ እረፈረፉ ዝም ብሎ መንገዱ አሁን ማሳ ሁሉ ሬሳ እስከ ዛሬ አልተነሳ ሞልቷል። እኛም ያው እያየን ለራሳችን ነፍሳችን ልናድን እዛው ላይ አፈር ዝም ብሎ ላልብሰን አልብሰን አጥሙን እንኳ ዝም ብሎ ጠርጎ ወደ ቤተ ክርስቲያን አላስጠጋንም። ቤተ ክርስቲያኑ ተቃጠለ፣ ቄሶቹ ታረዱ። ተመግደላቸው ደግሞ በገጀራ መከትከታቸው በቃ አሁን ቄስን ሙተው ገለው በጥይት ገለው ገብተው በገጀራ አንገታቸውን እየቆረጡ እየገዘገዙ ነው። በቃ ምንም የምናደርገው ነገር የለም። ታቅም በላይ የሆነ ነገር ነው። ህግም አልደረሰልን በሰዓቱ። ራሱ ህጉም አለበት ብዬ ነው የምገምት እኔ። ራሱ የህጉ እጅ ራሱ ህገ መንግስቱ እጅ አለበት።
የት ቦታ ነው ይሄ?
ጀውሃ ጀውሃ አጣዬ ወረዳችን አጣዬ ነው። ጀውሃ ነው።